እስከ ዛሬው የዓለማችን ታሪክ 1066 ጊዜ አይሮፕላኖች ተጠልፈዋል። በዓለማችን የመጀመሪያው የ plane ጠለፋ የተከናወነው እንደ አውሮፓውያን አቆጣጠር በ1931 በላቲን አሜሪካዋ ፔሩ ነበር። በተለይ 1950ዎቹ፣ 60ዎቹና 70ዎቹ የ plane ጠለፋ ፋሽን የነበረበትና በሰላም ወጥቶ በ plane ተሳፍሮ በሰላም መግባት ብርቅ የነበረበት ዘመን ነበር። ደህንነቱ አስተማማኝ በምትባለው አሜሪካ እንኳን ከ1968 እስከ 1972 ባሉት 5 ዓመታት ውስጥ ብቻ 130 አውሮፕላኖች ተጠልፈዋል። ለዛም ነው በርካቶች ይህን ዘመን የአውሮፕላን ጠለፋ ወርቃማው ዘመን ብለው የሰየሙት። ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ በዛሬው መሰናዷችን በእስከዛሬው የዓለማችን የ plane ጠለፋ ታሪክ ለወሬ ነጋሪ እንኳን የሚከብዱ ከፍተኛ እልቂት የደረሰባቸውና ባልተጠበቀ ሁኔታ የተጠናቀቁ የ plane ጠለፋዎችን እንቃኛለን። በሌላ ሰው ላይ፣ ሌላ ሀገር ላይ የአውሮፕላን ጠለፋ ተከናውኖ ዜናው ሲሰማ ለብዙዎቻችን ቀላልና ከዜናነት የዘለለ ሌላ ግዝፈት የሌለው ይመስለናል። ግና በትንሹ ከ100 በላይ ሰዎች ጋር አብረን የተሳፈርንበት አውሮፕላን እስከ አፍንጫቸው በታጠቁ ጠላፊዎች ቁጥጥር ስር ቢሆንና እኛ የምንፈልገው ካልተደረገልን plane ኑን እናጋየዋለን እያሉ ሲደራደሩ ብንሰማ በጭንቀትና በፍርሃት ተውጠን የማንጸልየው ጸሎት፣ የማንሳለው ስለት አይኖርም። ሁሉም የዓለማችን ሀገራትም ከየትኛውም ተፈጥሯዊም ሆነ ሰው ሰራሽ አደጋና ጉዳት በላይ ትልቅ ቦታ የሚሰጡት ለአውሮፕላን ጠለፋ ነው። ሁሉም ሀገራት አውሮፕላናቸው ሲጠለፍ ክብራቸው እንደተነካ የሚቆጥሩትና በእጅጉ የሚቆጡትን ያህል ድንበራቸው ሲጣስ እንኳን ሰራዊታቸውን ያዘምታሉ እንጂ ያን ያህል የገዘፈ ትኩረት አይሰጡትም። የዓለም መገናኛ ብዙሃንም ከየትኛውም ዜና በላይ በየደቂቃው የሚዘግቡት የአውሮፕላን ጠለፋ ዜናን ነው። ብቻ ከሁሉም ነገሮች አንጻር የአውሮፕላን ጠለፋ ብዙ ትርጉም ነው የሚሰጠው። በ plane ጠለፋ ታሪክ ዘግናኙ የተባለው September 9/11 የሚል ስያሜ የተሰጠው ሁለት የተጠለፉ አይሮፕላኖች የኒውዮርክ መንታ ህንፃዎች ጋር ተጋጭተው ከ3200 ሰዎች በላይ የሞቱበት ቢሆንም፣ ከዚህ የጠለፋ ታሪክ ጀርባ ዛሬም ድረስ ትክክለኛ እውነት ባለመታወቁና ድርጊቱን ማን ፈጸመው ለሚለው ጥያቄ ብዙ የተዛቡ መልሶች በመኖራቸው ስለዚህ የጠለፋ ታሪክ በድፍረት እንዲህ ነው ብሎ መናገር ይቸግራል። እኛም ይህን ታሪክ ወደ ጎን ትተን በአሰቃቂነቱ ቀዳሚ የተባለውን እንመልከት። እንደ ግሪጎሮሳውያን የዘመን ቀመር በ1990 በወርሃ ኦክቶበር በቻይና ጓንጉዙ ግዛት በሚገኘው ባይውን አየር ማረፊያ ላይ የተከሰተው የጠለፋ ተግባር በዘግናኝነቱ ዛሬም ድረስ የሚወሳ ነው። የዢያሚን አየር መንገድ አውሮፕላን የበረራ ቁጥር 8301 ወደ ጓንጉዙ ከተማ እያቀና ነበር። Plane ኑ ወደ ከተማዋ እየተቃረበ መምጣቱ ሲነገር ታዲያ በርካታ አበባዎችን በእቅፉ የያዘው ዢያንግ ዢያኦፌንግ የተባለው ተሳፋሪ ከመቀመጫው ተነስቶ ወደ ሆስተሶቹ በመሄድ ይህን የእቅፍ አበባ ለፓይለቶቹ መስጠት ፈልጌ ነውና ፍቀዱልኝ ይላቸዋል። በወቅቱ ደግሞ በቻይና ሰዎች ስጦታ የሚለዋወጡበት የጨረቃ ፌስቲቫል እየተከናወነ ስለነበር ሆስተሶቹ ምንም ነገር ሳይጠረጥሩ ዢያንግ የአበቦቹን ስጦታውን ይሰጥ ዘንድ ፓይለቶቹ ወደሚገኙበት cockpit አስገቡት። ዢያንግ ታዲያ ሰከንዶችን እንኳን ሳያባክን አበቦቹን ወለሉ ላይ በመጣል ጃኬቱን ከፍቶ 15 ፓውንድ የሚመዝኑትን ተቀጣጣይ ቦምቦች በማሳየት አውሮፕላኑ በጓንጉዙ ባዩን ኤርፖርት ማረፉን ትቶ ወደ ታይዋን እንዲሄድ ፓይለቶቹን ያዛቸዋል። ፓይለቶቹ ግን አይሮፕላኑ ታይዋን ድረስ የሚያስኬድ ነዳጅ እንደሌለውና ነዳጅ ካልቀዱ በስተቀር በፍጹም plane ኑ እዛ መድረስ እንደማይችል ይነግሩታል። በዚህ አታካራ መሃል ባዩን ኤርፖርት መድረሳቸውን ያስተዋሉት ፓይለቶቹ plane ኑን ከጠላፊው ፍቃድ ውጪ እዛ ለማሳረፍ በሚጥሩበት ወቅት በተፈጠረ ግብግብ ሳቢያ በማረፍ ላይ የነበረው plane ኤርፖርቱ ላይ ከነበሩ ሁለት አይሮፕላኖች ጋር መጋጨቱን ተከትሎ 128 ሰዎች ወዲያውኑ ሞተዋል። በወቅቱ የ plane ኑ ጠላፊ ዢያንግ plane ኑ ወደ ታይዋን እንዲሄድ ያዘዘው በታይዋን የፖለቲካ ጥገኝነት ለማግኘት እንደነበርም ተገልጿል።
Bloody ending to the hijacking, 50 people dead. That came from gunshots, grenades, and the fire they caused.
እንደ አውሮፓውያን አቆጣጠር 1985 ህዳር 23 ነው። የቦይንግ 737 ስሪት የሆነው የግብፅ አይሮፕላን በበረራ ቁጥር 648 ከግሪኳ ርዕሰ መዲና አቴንስ ተነስቶ ወደ ግብጿ ካይሮ ከተማ መጓዙን እቅዱ አድርጎ በረራውን ይጀምራል። Plane ኑ ከአቴንስ አየር ማረፊያ ከተነሳ ከ10 ደቂቃ በኋላ ግን ያልታሰበ ነገር ተፈጠረ። ራሳቸውን የአቡ ኒዳል ኃይሎች አባል ነን ያሉ ሶስት ፍልስጤማውያን እንዴት እንዳስገቡት በውል ያልታወቀ በርካታ ሽጉጦችንና ትላልቅ ቦምቦችን ከየሸጎጡበት በማውጣት plane ኑን መጥለፋቸውን ይፋ ያደርጋሉ። ከዛም በቀጥታ ወደ ፓይለቶቹ በመሄድ plane ኑ ወደ ካይሮ መሄዱን ትቶ ወደ ሊቢያ እንዲጓዝ ትዕዛዝ ይሰጣሉ። ያለው ነዳጅ ሊቢያ የሚያደርስ አይደለም በማለት ፓይለቶቹ የነዳጅ ጌጁን ሲያሳዩዋቸው ጠላፊዎቹ ወዲያውኑ ሀሳባቸውን በመቀየር አሁኑኑ አቅጣጫውን አዙርና ማልታ ላይ አሳርፍ በማለት ቀጭን ትዕዛዝ ለዋናው ፓይለት በቁጣ ይሰጣሉ። ዋናው ፓይለትም በተባለው መሰረት plane ኑን ለማሳረፍ በማልታ አቅጣጫ አየሩን ይቀዝፍ ጀመር። በዚህ መሃል በመገናኛ ሬዲዮ አማካኝነት plane ኑ መጠለፉ ይፋ ይሆናል። ከጥቂት ደቂቃዎች በኋላ ታዲያ plane ኑ በማልታ አየር ማረፊያ ያርፋል። ከዛም አጋቾቹ በ plane ውስጥ ካሉ ሰዎች የተወሰኑትን ረሸኑ። ይህን እንደ ማስፈራሪያ የተጠቀሙት አጋቾቹ የጠለፉት አውሮፕላን በአስቸኳይ ነዳጅ እንዲቀዳለት ያዛሉ። ግና ባልተጠበቀ ሁኔታ የማልታ አየር ማረፊያ ማዕከል ለዚያ አውሮፕላን በፍጹም ነዳጅ አልቀዳም በማለት እምቢታውን ገለጸ። በዚህ ጊዜ ፓይለቶቹንና ሆስተሶቹን ጨምሮ በ plane ውስጥ የነበሩ በሙሉ እያንዳንዷን ሰከንድ እጅግ ከባድ በሆነ ጭንቀትና ፍርሃት ውስጥ ሆነው ማሳለፍ ጀመሩ። አንድ ደቂቃ የ2 ሰዓት ያህል ረዘመባቸው። የባሰ አታምጣ እንዲሉ በአየር ማረፊያ ውሳኔ ክፉኛ የተበሳጩ ታጋቾቹ በየተወሰነ ደቂቃ ልዩነት በ plane ኑ ካሉ ሰዎች እየመረጡ መግደል ጀመሩ። በዚህ ሂደት መሃል የግብፅ መንግስት አልሞ ተኳሽ ኮማንዶዎችን ወደ ማልታ ኤርፖርት ላከ። ሶስት የአሜሪካ ኤክስፐርቶችም በስፍራው ተገኙ። የማልታ ወታደሮችም plane ኑን ከበቡ። በዚህ ጊዜ አጋቾቹ ወታደሮቹ ከበባውን ትተው ከስፍራው ዞር እንዲሉ አዘዙ። ነገር ግን ወታደሮቹ ዞር እንደማይሉና plane ኑን አስነስተን እናምልጥ ቢሉ እንኳን ጣሊያን ላይ plane ኑን መትቶ ለመጣል የአሜሪካ ጀቶች በተጠንቀቅ መቆማቸው ተነገራቸው። በዚህ ጊዜ አጋቾቹ አንድ አሜሪካዊ መርጠው ግንባሩን በጥይት በርቅሰው ገደሉት። ከ15 ደቂቃ በኋላም አጋቾቹ እንደገና አንዲት አሜሪካዊ ሴትን አንበርክከው በጥይት ግንባሯን በስተው ገደሉ።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ነገሮች በዚሁ ቀጥለው plane ኑ እንደታገተ ተሳፋሪዎችም እንደተሳቀቁ አንድ ቀን መሽቶ ነጋ። በማግስቱ ጠዋትም ጥያቄያቸው ያልተመለሰላቸው አጋቾቹ አንድ ሌላ ተጨማሪ አሜሪካዊ ገደሉ። ረፋድ ላይ በማልታ የአሜሪካና የግብፅ አምባሳደሮች ወደ ኤርፖርቱ መጡ። እነሱን ጨምሮ ፈረንሳይና እንግሊዝም ከአጋቾቹ ጋር የሚደረገው ድርድር ቀርቶ ቀጥታ ታጋቾቹን በኃይል የማስለቀቅ እርምጃ ይወሰድ ብለው ጫና ፈጠሩ። Unit 77 የተሰኙት የግብፅ ኮማንዶዎችም የ plane ኑን በር በአነስተኛ ፈንጂ አፈንድተው በመክፈት ወደ ውስጥ ዘለቁ። ግና በወቅቱ በተፈጠረው ጭስና የተኩስ ልውውጥ ሳቢያ 60 ሰዎች ወዲያውኑ ሞተዋል። ከ60ዎቹ ሟቾች ደግሞ ሁለቱ አጋቾች ነበሩ። 38 ሰዎች በሕይወት የተረፉ ሲሆን ራዛቅ የተባለው ሶስተኛው አጋች በሕይወት ከተረፉት መሃል አንዱ ነበር። ራዛቅ ራሱን እንደ ተሳፋሪ አድርጎ ለማምለጥ ቢሞክርም ተይዞ በማልታ ፍርድ ቤት 25 ዓመት ተፈርዶበት ወህኒ ቤት ገብቷል። ነገር ግን እስከ ዛሬ ለምን እንደሆነ ባልታወቀ ሁኔታ ከ7 ዓመት በኋላ ማልታ ራዛቅን ከእስር ቤት ፈታው ወደ ጋና በሚሄድ አይሮፕላን ተሳፍሮ በነጻነት እንዲሄድ አድርጋለች። ራዛቅም ከጋና ወደ ናይጄሪያ፣ ከናይጄሪያም ወደ ኢትዮጵያ መጥቶ የኖረ ሲሆን በመጨረሻም ከኢትዮጵያ ወደ ሱዳን ሄዶ ሲኖር በጋና ደህንነቶች ተይዞ ቢታሰርም ዳግም ከጋና በነጻ ተለቆ ወደ ናይጄሪያ በግዞት እንዲሄድ ተደርጓል። ናይጄሪያውያን ታዲያ ሁሌም ፋሲካ የለም እንደሚባለው ራዛቅን በቁጥጥር ስር ከመዋል አልፈው ለአሜሪካ አሳልፈው ሰጥተውታል። በመቀጠል የምናየው እንደ አውሮፓውያን አቆጣጠር በወርሃ መስከረም 5 1986 በፓን አሜሪካ ወርልድ አየር መንገድ በበረራ ቁጥር 73 ከህንዷ ቦምቤ ከተማ ተነስቶ በፓኪስታኗ ካራቺና በጀርመኗ ፍራንክፈርት ትራንዚት አድርጎ ወደ ኒውዮርክ ከተማ ያቀና በነበረ አይሮፕላን ላይ የተፈጸመውን ጠለፋና እገታ ነው። 360 ተሳፋሪዎችንና 19 የበረራ ሰራተኞችን በድምሩ 379 ሰዎችን ይዞ የነበረው ይኸው plane ከህንዷ ቦምቤ ከተማ ሲነሳ ሁሉም ነገር ሰላም ነበር። ለትራንዚት በፓኪስታኗ ካራቺ ከተማ ሲያርፍም ምንም ኮሽታ አልነበረም። ከዛም ከ379 ተሳፋሪዎች 109ኙ ካራቺ ላይ ወርደው ከካራቺ ጉዞ የሚጀምሩት ደግሞ በ group በ group ሆነው ወደ plane ኑ የሚወስዱ ባሶች ውስጥ ገቡ። ታዲያ የመጀመሪያው ባስ ላይ የተሳፈሩት ወደ plane ኑ እንደገቡ ድራማ የሚመስለው ትዕይንት መከናወን ጀመረ። የፓኪስታን ኤርፖርት የጥበቃ አባሎች የሚለብሱትን ዩኒፎርም የለበሱ ሁለት ሰዎች እስከ አፍንጫቸው ታጥቀው ጥይቶችን ወደ ሰማይ እየተኮሱ ወደ plane ኑ ተጠጉ። በሌላ አቅጣጫ የነበሩ በደንብ የታጠቁና ተቀጣጣይ ቦምቦችን በሻንጣ የያዙ ሁለት ሰዎችም እነሱን ተቀላቀሉና አራት ሆነው ወደ plane ኑ ገቡ። በዚህ ሂደት በተባራሪ ጥይት የተመቱ ከ plane ኑ ውጭ የነበሩ ሁለት የኩዌት አየር መንገድ ሰራተኞች ወዲያውኑ ሞቱ። በዚህ መሃል cockpit ውስጥ የነበሩ አብራሪዎች በአውሮፕላኑ የላይኛው ክፍል በነበረ የአደጋ መውጫ ተደብቀው በማምለጥ ራሳቸውን ከሞት አዳኑ። ይህን ያዩ ጠላፊዎቹም የ plane ኑን ሁሉንም ቦታ ከፈተሹና በሁሉም አቅጣጫ ያሉን በሮች ከዘጉ በኋላ plane ኑን በመጥለፍ በቁጥጥራቸው ስር ማድረጋቸውን ይፋ አደረጉ። ከትንሽ ደቂቃዎች በኋላም የጠላፊዎቹ መሪ የነበረው ሳፋሪን plane ኑን የሚያበር ፓይለት በአስቸኳይ እንዲመጣላቸው አዘዘ። ለዚህ ጥያቄያቸው በ30 ደቂቃ ውስጥ መልስ ካልተሰጣቸውም ተሳፋሪዎችን እንገላለን በማለት አንድ ተሳፋሪ የ plane ኑ በር ላይ እጁን በጭንቅላቱ አድርጎ እንዲንበረከክ አደረጉ። ትንሽ ደቂቃዎችን ጠብቆ መልስ ያጣው ሳፋሪን ትዕግስቱ አልቆ ያንበረከከውን ተሳፋሪ በርካቶች አይናቸው እያየ ጥይት አዘነበበት። ተሳፋሪውም ከ plane ኑ በር ቁልቁል ወደ መሬት ወድቆ ተዘረረ። ጠላፊዎቹም በሩን መልሰው ዘጉና plane ውስጥ ያሉትን የእያንዳንዱን ተሳፋሪ ፓስፖርት ወሰዱ። ከዛም አንድ እንግሊዛዊ መርጠው ወደ በሩ በማምጣት በሩን ከፍተው ተሳፋሪውን በተመሳሳይ ሁኔታ አንበረከኩት። ከዛ ግን የተንበረከከው እንግሊዛዊ ተነስቶ ወደ ቦታው ተመልሶ እንዲቀመጥ አደረጉ። የሚገርመው ይህ ጠለፋ ከተከናወነ ከ15 ዓመታት በኋላ ተንበርክኮ የነበረው እንግሊዛዊ ከጠላፊዎቹ አንዱን በብዙ ፍለጋ ካገኘው በኋላ ያኔ ግን ለምን አልገደላችሁኝም ብሎ ሲጠይቀው ጠላፊውም ምንም እንኳን አሜሪካና የእናንተ ሀገር እንግሊዝ ሀገራችንን በቦምብ እየደበደቡ ቢያፈራርሱብንና ሕዝቦቻችንን ቢገሉብንም ያንተ ወንድም ከዚህ በፊት መሞቱን ስለምናቅ አንተን ከገደልን እናትህ ያለ ልጅ ቀርታ ከባድ ሐዘን ውስጥ ትገባለች። ስለዚህ እናትህ ያ ከባድ ሐዘን እንዳይሰማትና እንዳትጎዳ ነበር አንተን ያልገደልን በማለት መልስ ሰጥቶታል። በካራቺ ያለው የ plane ጠለፋ በጋለ ትኩሳት መከናወኑን ቀጥሏል። በርካታ ሰዓታቶች ከማለፋቸው የተነሳ የ plane ኑ መብራት ኃይል ጨርሶ የ emergency ው ኃይል መብራት ከጀመረ ደቂቃዎች ተቆጥረዋል። Plane ኑም አብዛኛው ክፍሉ በጨለማ ተውጧል። በዚህ ጊዜ ከጠላፊዎቹ አንዱ ጸሎት ካደረገ በኋላ ተቀጣጣይ ቦምቦቹን በጥይት መትቶ plane ኑን ለማፈንዳት ጥይት ተኮሰ። ግና ጥይቷ ቦምቦቹን ሳታገኝ ቀረች። በዚህ ጊዜ የደነገጡትና ግራ የተጋቡት ቀሪዎቹ ሶስቱ ጠላፊዎች በርካታ ጥይቶችን ተሳፋሪዎች ላይ አርከፈከፉ። በዚህ መሃል የ plane ኑ ሶስተኛ በር ተከፈተ። ከዛም ከጥይት የተረፉ በሙሉ ነፍሳቸውን ለማዳን ያለምንም ፍርሃት 6 ሜትር ከፍታ ካለው የ plane ኑ በር ወደ መሬት ይዘሉ ጀመር። በተመሳሳይ በግርግሩ ሌላኛውም የ plane ኑ በር ተከፈተ። በዚህም በር ተሳፋሪዎች ወደ መሬት ለጉድ ይዘሉ ጀመር። በዚህ ቅስፈት ወደ plane ኑ የዘለቁት የፓኪስታን ኮማንዶዎችም አራቱንም ጠላፊዎች በቁጥጥር ስር ማድረግ ችለዋል። ፍጹም ባልተጠበቀ ሁኔታ በተጠናቀቀው በዚህ የ plane ጠለፋ በአጠቃላይ 21 ሰዎች ሲሞቱ 358ቱ ደግሞ በሕይወት መትረፍ ችለዋል።
A Malaysian Airlines System, MAS, operated domestic flight MH653 on the Georgetown-Kuala Lumpur route.
በማሌዥያ አየር መንገድ በረራ ቁጥር 653 ከፔናንግ ወደ ኳላላምፑር በተደረገው የሀገር ውስጥ በረራ ላይ የተከሰተው ነገር ደግሞ በእጅጉ የሚያሳዝንና የሚዘገንን ነው። እንደ አውሮፓውያን አቆጣጠር 1977 ታህሳስ 4 ነው። 93 ተሳፋሪዎችንና 7 ሰራተኞችን በድምሩ 100 ሰዎችን አሳፍሮ ከፔናንግ ከተማ የተነሳው ቦይንግ 737 አውሮፕላን የመጀመሪያዎቹ ደቂቃዎች ላይ በሰላም ነበር ሲበር የነበረው። ታዲያ plane ኑ መዳረሻው ተቃርቦ ይበርበት ከነበረው 4000 ጫማ ከፍታ በእርጋታ ወደ ታች እየወረደ ሳለ plane ኑ መጠለፉን አንዱ አስተናጋጅ እየተርበተበተች አሳወቀች። ወዲያውኑ ፓይለቶች ያሉበት cockpit በኃይል ተመቶ ተከፈተ። በዚህ ጊዜ የጠላፊዎቹ ብዛት አንድ ይሁን ከዛ በላይ ባይታወቅም አንዱ ወደ cockpit ኡ ገብቶ ፓይለቶቹ ምድር ላይ ካሉ ሰዎች ጋር በፍጹም እንዳይገናኙ ሬዲዮኑን አቋረጠው። ነገር ግን የመጨረሻ ሰከንዶች ላይ የነበረው ነገር ተሰምቶ ስለነበር plane ኑ የተቃረበበት የኳላላምፑር አየር ማረፊያ ላይ የተለያዩ የተጠንቀቅ ዝግጅቶች ተደረጉ። ከተወሰኑ ደቂቃዎች በኋላ ግን plane ኑ ወደ ሲንጋፖር እያቀና መሆኑን ለማሳወቅ እንወዳለን፣ ደህና ደሩ የሚል ድምፅ ከ plane ኑ ሬዲዮ ምድር ላይ ወዳሉ ሰዎች ተላከ። ይህ ድምፅ ከተሰማ አንድ ሰዓት እንኳን ሳይሞላውም የካምፖንግ ላዳንግና የታንጁን ግዛት አካባቢ ነዋሪዎች ከዚህ በፊት ሰምተውት የማያውቁት እጅግ ከባድ የሆነ የፍንዳታ ድምፅ መስማታቸው ገለጹ። ይህን ተከትሎ በአካባቢዎቹ ዙሪያ በተደረገ አሰሳም ከፔናንግ ከተማ ተነስቶ ኳላላምፑር ለማረፍ ተቃርቦ የነበረው አውሮፕላን ተከስክሶና ብትንትኑ ወጥቶ ተገኘ። በዚህ አደጋ በአጠቃላይ በ plane ውስጥ የነበሩት መቶዎቹም ሰዎች የሞቱ ሲሆን፣ ከአድካሚ ፍለጋ በኋላ የ plane ኑ cockpit recorder ተገኝቶ የተቀዳው ድምፅ ሲሰማ plane ኑ አቅጣጫውን እንደቀየረ ፓይለቶቹ ሲንጋፖር እስክንደርስ ድረስ ነዳጅ ሊያልቅብን ይችላልና ብንመለስ ይሻላል ብለው አስተያየት ከሰጡ በኋላ በርካታ የተኩስ ድምጾች ተሰምተዋል። በዚህ የድምፅ ማስረጃና በሌሎች ተጨማሪ ምርመራዎችም plane ኑ በከፍተኛ ፍጥነት ቁልቁል ተምዘግዝጎ መከስከሱ ተረጋግጧል።